12 ሰዓት stage ላይ ሸዋ ፕሮሞሽን ማይኩን ይዞ አካባቢውን ንቅናቄ በመፍጠር፣ ሰው በመቀስቀስ፣ በጣም የሚገርም የጂምናስቲክ የወጣትነት ዘመኔ በቀን ሶስቴ ነበር የምሰራው። ጠዋት ወክማ እንሰራለን። ከሰዓት ትምህርት ቤት ነበር የምሰራው። ትምህርት ቤት እኔን ለማየት በአታ ትምህርት ቤት፣ በተለይ የልጅነት ትምህርት ቤት፣ የ elementary ትምህርት ቤቴ እኔን ለማየት እረፍት ሰዓት ላይ ትምህርት ቤቱ ሁሉ ተማሪ ቁጭ ብሎ ነበር እኔን አክሮባት የሚያየው። እንዴ dad ትለኛለች። በኮቪድ ጊዜ ራሱ awareness ሰራ ነበር ከተማው ላይ።
ባለወርቃማው ድምጽ ግን ቆንጠጥ ያለ ነው፣ ሳንቲም ላይ ምናምን አይለቅም ይላሉ። እውነት ነው?
የአካል ብቃት አሰልጣኞች በተለይ አዲስ አበባ የምትገኙትን thank you።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ከረማችሁ፣ እንደምን አረፈዳችሁ። እንደተለመደ ሁሉ ፊት ኮርነር ስፖርት አማካሪ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁን የአካል ብቃት እንቅስቃሴ ፕሮግራም ዛሬ ሰዓታችንን ጠብቀን ተገኝተናል። ዛሬ ግን ከወትሮ ለየት ባለ መንገድ አንድ ታላቅ እንግዳ ይዤላችሁ ቀርቤያለሁ። እንግዳው ማን ነው ብላችሁ ለጠየቃችሁ ካፍታ ቆይታ በኋላ የምንተዋወቀው ይሆናል። እንግዳችን በዚህ በአዲስ አበባ በ4 ኪሎ አካባቢ ተወልዶ ያደገና 4 ኪሎ ወክማ በጂምናስቲክ ስፖርት ታዋቂ የሆነ አንድ ወዳጅ ነው። ወዳጃችን የመጀመሪያ ደረጃ ትምህርታቸውንም እዛው 4 ኪሎ አካባቢ የሚገኝ ባታ ወይ መስከረም 2 ትምህርት ቤት እንዲሁም ኮከብ አጽብሃ ትምህርት ቤት በመሄድ ሁለተኛ ደረጃ ትምህርታቸውን ጨርሰዋል። ከዛም ባለፈ በጂምናስቲክ ስፖርት በጣም ታዋቂ እንዲሁም በ1983 በተደረገው የጂምናስቲክ ውድድር የጂምናስቲክ ሻምፒዮን በመሆን እውቅና ያላቸው ሰው ናቸው። የዛሬ እንግዳዬ ከዚህ ሁሉ በላይ ደግሞ በኢትዮጵያ ውስጥ እንዲሁም በክልል ከተሞች በሚደረጉ፣ በአዲስ አበባና በክልል ከተሞች በሚደረጉ የውድድር ስፖርቶች ይሁን የጤና የማስፖርት እንቅስቃሴዎች ላይ የጎዳና ንቅናቄዎችን፣ የጎዳና እንቅስቃሴዎችን በማድረግ የሚታወቁ እጅግ በጣም አድማቂ የሆኑ ወዳጅ ዛሬ አብረውኝ ይገኛሉ። እኚህ ወዳጃችን የማስ ስፖርታችን ድምቀት ናቸው። በቴሌቪዥናችን ስትመለከቱ አብራችሁን ሆናችሁ ስትንቀሳቀሱ የነበራችሁ ተመልካቾች ዛሬ ከማን ጋር እንዳለው ያወቃችሁ ይመስለኛል። እሳቸውም ወጣት ሸዋለም ወልዴ ወይ ሸዋ ፕሮሞሽን፣ እንኳን ደህና መጣ ሸዋዬ።
ነጽዬ።
ሰላም ነህ?
በጣም እጅግ አድርጌ በጣም ነው የማመሰግነው።
እዚህ ስለተገኘ እጅግ በጣም ደስ ብሎኛል።
Thank you። አንተም ይሄን ያክል ክብር ስለሰጠኝ በጣም ደስ ብሎኛል። ፊት ኮርነር ደግሞ በዚህ ደረጃ እንዲህ አድጎ በአድዋ መታሰቢያ ይሄን የመሰለ ጂም ውስጥ ከፍ ብለህ ስላየሁህ በጣም ደስ ብሎኛል። ለሀገራችን አካል ብቃት እንቅስቃሴ ለወጣቶቻችን ሞዴል በመሆን ስፖርት ሳይንስ ሀገራችን ላይ ስልጠናዎችን በመስጠት ለሀገርህ ትልቅ እያበረከትክ ስለሆነ ነጽዬ በዚህ ደረጃ ከፍ ብሎ ስላገኘሁህ congra ብያለሁ። ደስ ብሎኛል።
Thank you። እንግዲህ ባለወርቃማውን ድምጽ ሸዋን ይዤላችሁ ቀርቤያለሁ። አንዳንድ ነገሮችን እየተጠያየቅን አብረን እንቆያለን። እንግዲህ ስፖርት ላይ ያለ ሰው ሁሉ ያውቃል እዚህ ሀገር ውስጥ ብዬ አስባለሁ። በውድድር ስፖርት ቦታ አለ፣ ስፖርታችን ላይ አለ፣ አድማቂያችን ነህ። በድጋሚ ስለተገኘ ደስ ብሎኛል። በድጋሚ ተገናኝተናል ተመልካቾቻችን። እንግዲህ ከታላቅ እንግዳ ጋር ሸዋ ፕሮሞሽን ሸዋለም ወልዴ ጋር አብረን ያለን። ሸዋ፣ 4 ኪሎ ያደገ ሰው ስፖርቱን እንዴት ጀመረ ብለን መጠየቅ አንችልም። መቼም 4 ኪሎ በስፖርትና ዩኒቨርሲቲዎችም እዛ ስለሚገኙ በትምህርት በጣም የታወቀና የሚወደድ ሰፈር ነው። ወክማም ቢሆን አሁን ወሴክማ አዲስ አበባ ወጣቶችና ስፖርት ቢሮ አሁን ህንጻዎች ተሰርቶበታል። እርግጥ የቅርጫት ኳስ፣ የመረብ ኳስ ማዘውተሪያ ስፍራ ነበር። እኔም በደንብ አስታውሳለሁ። እና ከዛ ይልቅ ግን የጎዳና ላይ ንቅናቄዎቹን ይሄ ፕሮግራም ማድመቁን ክህሎት እንዴት አንድ የጂምናስቲክ ተወዳዳሪ የነበረ ሰው በምን አጋጣሚ መጥቶ የመድረክ አድማቂ እንደሆነ ማወቅ ፈልጌያለሁ። መቼም ይሄ ተመልካቾቻችንም ጥያቄ ነው።
አዎ ነጽዬ፣ እንዳልከው እንግዲህ እኔ 4 ኪሎ ተወልጄ ሳድግ ወክማ ውስጥ ጂምናስቲክ ነው ያደግኩትኝና ያው በስፖርት እንቅስቃሴ ውስጥ ስላደግኩ ብዙ ጊዜ ጂምናስቲክ ላይ እኔ ራሴ ብዙ ጊዜ ፊት ሆኜ ነው exercise ማሰራውና ያ የ leadership ኡ ከዛ ነው የመጣው ማለት ነው። ብዙ ድምጾችን ማውጣት፣ exercise ታደርግ energy ማውጣት፣ ወጣቶችን ማበረታታት I think ይመስለኛል እዛ ፊት ሆኜ ብዙ ጊዜ exercise ስለማሰራ ወደዛ እያዘነበልኩኝ ሰርከስ ኢትዮጵያም እያለሁ ያው ሰርከስ ኢትዮጵያ አንዱ መስራች ከነበሩት ሙያተኞች አንዱ ነኝና ሰርከስ ኢትዮጵያ እንግዶችም ሲመጡ የተለያዩ ፕሮግራሞች ሲኖሩ መድረኮችን የምመራው እኔ ነኝ። ስለዚህ ያ እያደገ እየመጣ ሲሄድ ብዙ ሰዎች አይ ሸዋ ድምጽ እኮ በጣም ጥሩ ነው፣ ለምን ወደዚህኛው አታዘነብል፣ ወደ event ኡ፣ ወደ ፕሮግራሞች፣ ወደ promotion ነው መግባት ያለብህ ይላል። እንግዲህ ሰው ነው አንተን አንዳንዴ ያለን ተሰጥኦ ያይና ሸዋ እኮ ወደዚህ መሄድ አለበት፣ ነፂ እኮ ወደዚህ መግባት አለበት፣ አሪፍ ነገር አለ ይላል እና ሰዎች ናቸው ከፍ እያደረጉ የምትሄደውና እንደተባለውም ወደ መድረኩ እየገባው ሲሄድ፣ ስፖርት ላይ እየገባው ሲሄድ ሰው እየወደደው መጣ። ስለዚህ ያው ኢትዮጵያ ጂምናስቲክ ፌዴሬሽን ነው እንግዲህ ስራውን የጀመርኩትኝ።
ነው
ውድድር ላይ። አዎ፣ የኢትዮጵያ ጂምናስቲክ ፌዴሬሽን በሚያዘጋጃቸው ውድድሮች ላይ sound system ኦችን፣ speaker ኦችን እየይዝ እየሄድኩኝ መድረኮችን መምራት ከዛ ተጀመረ። ከዛ እዛው ፌዴራል ባህልና ስፖርት ሚኒስቴርም በቃ የኔን approach እየወደደው ሄደ። ከዛ ፌዴሬሽኖች መጥራት ጀመሩ። ቅርጫት ኳስ ፌዴሬሽን እነ ይመር ጓደኛ ማለት ነው። ይመርዬ ነበር የዛን ጊዜ በጣም ያበረታታኝ ነበር። ይመር ቅርጫት ኳስ ፌዴሬሽን፣ handball ፌዴሬሽን አሁን ሞላ፣ ቮሊቦል ፌዴሬሽኖች፣ ከዛ በቃ ፌዴሬሽኖች በሙሉ ወደ እኔ መሳብ ጀመሩ።
ታደምቅ ጀመሩ።
ስለዚህ አይ እቺ ነገር ጥሩ ተስፋ አላት ማለት ነው፣ ሰው እየወደደው ነው ማለት ነው ብዬ ያው ጠበቅ አድርጌ ያዝኩትኝ። እንዳልከውም ነጽዬ ያው ዛሬ እነ ዳኒን እነ ሶልን ያው አንተ ጂም አግኝቻቸዋለሁና የአካል ብቃት አሰልጣኞች በተለይ ከፍ እንድል ያደረጉኝ ነጽዬ እነሱ ናቸው። በደንብ በደንብ energy ይሰጡኛልና በዚህ አጋጣሚ የአካል ብቃት አሰልጣኞች በተለይ አዲስ አበባ የምትገኙትን thank you።
ተቀብለናል ብለን እናስባለን። መቼም ከአካል ብቃት አሰልጣኞች መካከል አንዱ ስለሆንኩ ብዬ ነው። ለእኛም ፕሮግራም ድምቀት ስለሆንኩ እኔም ራሴ በጓደኞቼ በሙያተኞቹ ስም thank you ማለት እፈልጋለሁ ሸዋዬ። ለዛም ነው ዛሬ እዚህ የተገናኘ ነው እና እንዲሁ ግን የትኛው ዘመን የተሻለ ነው ብለህ ታስባለህ? ስፖርቱ አለ፣ ፌዴሬሽኖች ለምታየው የውድድር ስፖርቶች ላይ የምትገኝበት ጊዜ አለ እና ዘመናት አሉ። አሁን ከኮቪድ በፊት የነበረ የእንቅስቃሴ ወቅት ነበር። በኮቪድ ጊዜ የሆነ የእንቅስቃሴ ዘመን ነበር። አሁን ደግሞ የኮቪድ በኋላ ያለን የእንቅስቃሴ ዘመን አለ። የትኛው እንቅስቃሴ የትኛው ዘመን ለስፖርቱ የተሻለ ጊዜ ነበር ብለህ ታስባለህ ሸዋዬ?
አዎ ነጽዬ፣ እኔ ሁሉ ዘመኖች በጣም ጥሩ ጊዜ ነበሩ። በሁሉም ጊዜ ጥሩ እንቅስቃሴዎችን ነው ማደርገው እና እንደውም ልጄ ትቀልዳለች፣ እንዴ dad ትለኛለች። በኮቪድ ጊዜ ራሱ awareness ሰራ ነበር ከተማው ላይና አይ daddy በኮቪድም ጊዜ ስራ ትሰራለህ፣ ኮቪድም ሳይኖርም ስራ ትሰራለህ ብላ ታስቀኝ ነበርና
ኮቪድም በፊት ስራ ትሰራ ነበር፣ ተመሳሳይ ነበር።
እና ሁሉ ቦታ ላይ የኔ ሙያ ነጽዬ አስፈላጊ ነው። Awareness ከመስጠት አኳያ የሆነ ጊዜ ላይ ከ Save the Children ጋር፣ ከአዲስ አበባ ሴቶችና ህጻናት ቢሮ፣ በወቅቱ እንደዛ ነበር የሚባለው፣ ከአዲስ አበባ ወጣቶችና ስፖርት ቢሮ፣ ያው የኔ ስራ አብዛኛው ከ promotion ከንቅናቄ ጋር የተገናኘም ስለሆነ ከስራ አንጻር ትሰራለህ። ግን ያው የኮቪድ ወቅት ግን ትንሽ ሁላችንም ረገብ ያልንበት ጊዜ ነበረ። የዛ ጊዜ እንደውም ነፂ የሆነ idea ሁሉ አምጥተህ ሰው ስፖርት መስራት አለበት መቆም የለበትም ብለህ በየኮንዶሚኒየም የጀመርከው አጋጣሚ አለና በዚህ አጋጣሚ ነፂ በኮቪድ ወቅት ላይ ማህበረሰባችን በየኮንዶሚኒየሙ እየዞርን ያሰራንበት ጊዜ ይሄ ላንተ ምስጋና ይገባል። ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በመሆን ግን ይሄ idea ብዙ ጊዜ ካንተም እንደመጣ አቅ ስለነበር ነፂ በዚህ አጋጣሚ እናመሰግናለን።
Thank you, thank you ሸዋዬ። እኔ ግን አንዳንዴ ምን ይላሉ፣ ባህልና ስፖርት ሚኒስቴር አካባቢ፣ አዲስ አበባ ወጣቶች ስፖርት አካባቢም ሸዋ በጣም ጎበዝ፣ ባለወርቃማው ድምጽ ግን ቆንጠጥ ያለ ነው፣ ሳንቲም ላይ ምናምን አይለቅም ይላሉ። እውነት ነው? አቤት ባላምጣት ብዬ ካልተቀበለ የሚቀጥለውን ፕሮግራም አይሰራም።
አዎ ነጽዬ፣ እንግዲህ ምን አለ መሰለህ፣ በሚገባ በሚገባ።
ለዚህ መልስ መስጠት አለብን።
ነፂ ምን እንደሆነ ታውቃለህ፣ አንዳንድ ጊዜ ስራዎች ትሰራና አንዳንድ መንግስት መስሪያ ቤቶች ታውቃለህ፣ ክፍያ ላይ ቢሮክራሲው አለ። እነዛ ነገሮች አንዳንዴ ያማርራሉ እና አንዳንዴም ደግሞ ሰርተም የሚቀሩ ነገሮችም ይኖራሉ። እነዛ አጋጣሚዎች ይሆኑና plus ደግሞ የኛ ስራ ደግሞ ወጣቶችን ሰብስበን ነው የምናሰራው። ሰርከሶች አሉ፣ ተወዛዋዦች አሉ፣ አሻንጉሊት የሚሰሩ አሉ፣ ዲጄዎች አሉ፣ ወጪዎች ብዙ ነገሮች አሉ።
ትራንስፖርት አለ፣ ጀነሬተር አለ፣
እነዛ ወጣቶች ደግሞ አብዛኛው ጊዜ ስራ እንደጨረስክ የምትከፍላቸው ወጣቶች ናቸው። ምክንያቱም ጊዜያዊ ስራ ነው የምትፈጥረውና አንተም ያንን ነገር strong ሆነ ገንዘቡን ካላገኘ እነዚህን ወጣቶች ደግሞ የኛ ወጣቶች ደግሞ በጣም ስራው አድካሚ ነው። ነፂ አይተህ እንደሆነ ረጅም ሰዓት ነው አሻንጉሊት ላይ የሚቆዩት። ተወዛዋዦች ናቸው፣ ወጣቶች ናቸው። ስራ ሰርተህ እነሱ ደግሞ ነገ ከነገ ወዲያም አትልም። ያም ስላለ እኔ በተፈጥሮ ደግሞ ወጣቶችን አሰርቶ ሂዱ ማለት አልወድም። ምክንያቱም ወጣት አርቲስት የላቡን በእለቱ ነው ማግኘት አለበት የሚል ስላለ ያው እንግዲህ በዚህ አማካኝነት ይመስለኛል እንግዲህ።
ጥያቄው ግን እኔ ተገቢ ነው by the way አምናለሁ፣ መሆንም አለበት ያስባለሁ። ሰው ለሰራበት ጉዳይ ተገቢውን ክፍያ ማግኘት አለበት ከሚሉ ሰዎች መካከል አንዱ ነኝ። ስፖርቱ ላይ ብዙ ደክመሃል፣ ብዙ ደክመሃል እና አሁን ደግሞ ስፖርቱ ዋጋ ማውጣት የሚገባበት ዘመን ሰው value ማድረግ ጀምረዋል። ስለዚህ እኔ ለተመልካቾቼ በዚህ አጋጣሚ የማሳስበው መደበኛ በሆነ መንገድ ሰዎች ወደ ጂምናዚየሞች፣ ወደ አካል ብቃት ማዘውተሪያ ስፍራዎች ሂደው ጤንነታቸውን ለመጠበቅ የሚከፍሉት ወጪ እንደ ወጪ ሊቆጠር አይገባም። እሱ ለመድኃኒት እናወጣለን። ዛሬ ካርድ ለማውጣት ምን ያህል እንደምንከፍል ይታወቃል።
ሐኪም ፊት ለመቅረብ ብቻ የምናወጣው ወጪ ብዙ ነው። ለመድኃኒቶቻችን የምናወጣቸው ወጪዎች ብዙ ናቸው። ስለዚህ በእንደዚህ አይነት ዘርፍ ላይ፣ ብዙ ሰው በሚሳተፍበት ዘርፍ ላይ፣ ጤናችንን በምንጠብቅበት ዘርፍ ላይ ደግሞ invest ማድረግ ሰው ራሱ ላይ invest እንደማድረግ ነው ብዬ አስባለሁ እና መንግስትም በዛ ልክ አሁን ጥሩ እንቅስቃሴዎች አሉ። Thanks to ጠቅላይ ሚኒስቴራችንም ስፖርቱን በጣም ይወዱታል። ስለዚህ የእሳቸውን ራዕይ በመጠቀም ብዙ ሰዎች አካል ብቃት እንቅስቃሴ አመራሮች ወደ አካል ብቃት እንቅስቃሴ እየመጡ ነውና እንደዛ ሲሆን ደግሞ ማድመቁ፣ promotion መስራቱ ምናምኑ አስፈላጊ ነው። ቤቱ ያለ ሰው አለ፣ እስካሁን የእንቅስቃሴ ጥቅም ያልገባው ሰው፣ ወጥቶ ያልሰራ ሰው አለ እና ያንን ድርሻ ደግሞ ሸዋ ወስዶ ንቅናቄውን በመስራት፣ promotion ኑን በመስራት ሰዎች አይደለ ጎዳና ላይ የምናደርጋቸው እንቅስቃሴዎች እነዚህ ናቸው። በዚህ ቀን እዚህ ቦታ የማ ስፖርት አለ፣ እንዳተኙ፣ ጠዋት ተነስታችሁ እዚህ ተገኙ ማለት it seems easy፣ ቀላል ይመስላል ሲታይ፣ ግን አይደለም። ጥቅሙ የጋራ ነው እና በርታ ለማለት ያህል ነው። በዚህ አጋጣሚ።
እንደውም በዚህ አጋጣሚ ነጽ አይተህ እንደሆነ በተለይ ድካምህን ልፋትን ደግሞ ስታየው እንደውም የሚከፈልህ ነገር በጣም ሀገራችን ካለበት ሁኔታ እንደውም በጣም ዝቅተኛ ነው። ግን ያው አንተም ስፖርት ላይ ስላደግ እኛውን አንድ mass ስፖርት ሲዘጋጅ ነጽ እኔ 10 ሰዓት ነው ሌሊት የምነሳው። ምክንያቱም team ኡን ሰብስበ ምን ብለ እንደምታውቀው ነጽ እኔ በሰዓት የምታማ ሰው አይደለም። 12 ሰዓት stage ላይ ሸዋ ፕሮሞሽን mic ኡን ይዞ አካባቢውን ንቅናቄ በመፍጠር ሰው በመቀስቀስ እና ድካሙ ራሱ responsibility ው ራሱ ከፍተኛ ነው።
እውነት ነው። እኔም ራሱ ሸዋ መድረክ ላይ ሲኖር በቃ ትንሽ ለቀቅ የሚያደርገኝ፣ ዘና የሚያደርገኝ ነገር አለ። ቀዳዳ አይታይህም ማለት ነው። ቀዳዳውን በሙሉ ማን ይሸፍንልሃል? ሸዋ ይሸፍንልሃል። ከኛ ሙያችንን ይዘን በሙያችን ደግሞ ህብረተሰቡን እናገለግላለን እና ቀላል አይደለም። ብቻ ብድሩን
ነጽዬ፣ በዚህ አጋጣሚ አንተም መድረክ ላይ በጣም በጣም ከሚመቹኝ የአካል ብቃት አሰልጣኞች አንዱ ነህ። በስሜትና በፍቅር ነው የምትሰራው። Smile ታደርጋለህ፣ collaborate ታደርጋለህ፣ ትናበባለህ ከኛ ጋር። አንተ more ስፖርቱ ላይ focus ታደርጋለህ። እኛም ደግሞ መሀል ላይ ደግሞ ነጽዬ ደግሞ ዘና እንዲሉ ብሔር ብሔረሰብ ሙዚቃዎች እንገባለን እና ነጽዬ እኔም በጣም መድረክ ላይ ከሚመቹኝ፣ አንተ ስትኖር ከፍ ይላል መድረኩም ራሱ፣ ስፖርቱ more ጠንከር ይላል እና ነጽዬ ላንተ አክብሮት አለኝ።
Thank you, thank you ሸዋዬ። እኔ እንዲያው በጣም በጂምናስቲክ ውስጥ ያደገ፣ 4 ኪሎ በስፖርት ውስጥ ያደገ ሰው ግን ትንሽ ኪሎ ጨምሯል ምናምን ሀሜት ነው። አሁን አንዳንድ ሀሜቶቹ ገብቷል። ሸዋ ላገኘው ነው ስል እቺን ጠይቃት፣ እቺን ጠይቃት የሚሉኝ ሰዎች ነበሩ። ለምንድን ነው፣ ምንድን ነው አይጠጣ ሸዋ ይሉኛል። ግን ትንሽ እንዴት ነው ነገሩ? ግን በዚህ ሁሉ ውስጥ ደግሞ headstand ስትሰራ፣ ጂምናስቲኩን ስትሰራ ምናምን የሚደርስብህም ሰው የለም። እስቲ አለ ከዚህ ሁሉ ዓመታት በኋላ 1983 ነው የኢትዮጵያ ሻምፒዮና የሆንከው። ያኔ እንግዲህ ለውጡ በነበረበት ጊዜ እንደማለት ነው። ግን አለ የሰውነት ትንሽ ጨምሯል። እንቅስቃሴዎቹ ላይ ደግሞ አለ። ኧረ ተውት፣ እንቅስቃሴዎቹ ላይ አለ እኮ እላለሁ። ምንድን ነው የምትለው አንተ ለዚህ?
አዎ ነጽዬ፣ እንግዲህ አንዳንዴ ሙሉ ለሙሉ ስፖርቱ ስትሆንና በጣም የሚገርም የጂምናስቲክ የኔ የወጣትነት ዘመኔ በቀን ሶስቴ ነበር የምሰራው። ጠዋት ወከማ እንሰራለን። ከሰዓት ትምህርት ቤት ነበር የምሰራው። ትምህርት ቤት እኔን ለማየት በአታ ትምህርት ቤት፣ በተለይ የልጅነት ትምህርት ቤት፣ የ elementary ትምህርት ቤቴ እኔን ለማየት እረፍት ሰዓት ላይ ትምህርት ቤቱ ሁሉ ተማሪ ቁጭ ብሎ ነበር የኔን አክሮባት የሚያየው። ኮከበ ጽባም እንደዛው፣ ምስራቅ አጠቃላይም እንደዛው እና በቀን ሶስቴ ነው የምሰራውና so slim በቃ በጣም ያ ጊዜ በጣም የምትሰራበት እድሜ ነው። አሁን ደግሞ ያው ከዛ ደግሞ እድሜም ይጨምራል፣ ኃላፊነትም ይመጣል።
ኃላፊነትም የቤተሰብ ጥያቄ ኋላ እመጣበታለሁ። እና ግን እቅድ አለ መቀነስ ምናምን ነው ወይስ በቃ ተመችቷል የሰውነት?
ያው እንግዲህ መቀነስም አለብን።
እንዲሁ ተመልካቾቻችን ከእንቅስቃሴ ጋር በተያያዘ የምታስተላልፈው መልእክት ካለ፣ የምትመክራቸው ነገር ካለ እባክህ።
እንግዲህ ተመልካቾቻችን ብዙ ጊዜ የፊት ኮርነር የነጺ ፕሮግራሞች በሚዲያ ይሄዳሉና እነዚህን ፕሮግራሞችም እየተከታተላችሁ ጤንነታችሁን እየጠበቃችሁ፣ በተለይ ደግሞ አሁን እንደዚህ አምሮ ደምቆ አሸብርቆ የሚገኘው ፒያሳ ላይ የሚገኘው በአድዋ መታሰቢያ ጂምም አለ። መታችሁ walk ም እያደረጋችሁ ፎቶም እየተነሳችሁ መስራት የምትፈልጉ ሰዎች ወደ ፊት ኮርነር ወደ ነጺ ጋር መምጣት ትችላላችሁ። ሁልጊዜ ጠዋት ጠዋት ከፊት ኮርነር ጋር ከነጺ ኢቲቪ ጋር አካል ብቃት እየሰራችሁ ጤንነታችሁን ጠብቁ። ወደ ሐኪም ቤት ከምትሄዱና ወጪ ከምታበዙ ጤንነታችሁን እየጠበቃችሁ ነፂ ፊት ኮርነር።
Thank you so much.